የቤተ ክርስቲያናችን ስርዓት እንደሆነው የጌታን ቃል ለማንበብ መቆም የምንችል ሁላችን ባላችሁበት ስፍራ እንድትቆሙና አንድ ቁጥር ብቻ ነው የማነበው። የዮሐንስ ወንጌል ምዕራፍ 1 ላይ ቁጥር 29 ላይ ያለውን የእግዚአብሔርን ቃል እሱን አነባለሁ። በጌታ በኢየሱስ ስም እንደዚህ ይላል። በነገውም ዮሐንስ ኢየሱስን ወደ እርሱ ሲመጣ አይቶ እንዲህ አለ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። መጽሐፍ ቅዱሳችንን ስንመለከት ወይ መጽሐፍ ቅዱሳችንን ሁላችንም ስናይ አራቱም ወንጌላት ኢየሱስ ክርስቶስን በተለያየ መንገድ ይገልጡታል። በአንድ አይነት መንገድ አይደለም። ኢየሱስን ሲያስተዋውቁት ለአድማጮቻቸው ኢየሱስን ሲያስተዋውቁ አራቱም በተለያየ መንገድ ያስተዋውቁታል። በመጀመሪያ በምናገኘው በማቴዎስ ወንጌል ላይ ማቴዎስ ጌታ ኢየሱስ ክርስቶስን ሲያስተዋውቀው የዳዊት ልጅ የአብርሃም ልጅ እያለ በብሉይ ኪዳን እግዚአብሔር ተስፋ የገባለት መሲህ ነው፣ እሱ ነው የመጣው ብሎ ሲናገር፣ ማርቆስ ደግሞ ወንጌሉን ሲጀምር ከናዝሬት ከተማ የመጣ አገልጋይ ብሎ ኢየሱስን ያስተዋውቀዋል። ከናዝሬት ከተማ የመጣ ሰዎችን ሊያገለግል፣ እርሱ ሊገለገል ሳይሆን ሌሎችን ሊያገለግል፣ ነፍሱንም ስለ ብዙዎች ኃጢአት መስዋዕት አድርጎ ሊሰጥ የመጣ አገልጋይ ነው ብሎ ያስተዋውቀዋል። ሉቃስን ደግሞ በወንጌሉ ላይ ካያችሁት የአዳም ልጅ ብሎ ያስተዋውቀዋል። የጠፉትን ሊፈልግ የመጣ ፍጹም የሆነ የሰው ልጅ ወይም የአዳም ልጅ ብሎ ሉቃስ ሲያስተዋውቀው፣ በዚህ ባነሳ ነው በዮሐንስ ወንጌል ግን ዮሐንስ ኢየሱስን ሲያስተዋውቀው ከሰማይ የመጣ እግዚአብሔር ብሎ ያስተዋውቀዋል። ይሄ ኢየሱስ የማወራላችሁ ከሰማይ የመጣ ኢየሱስ ነው ብሎ ይናገራል። እና ዮሐንስ እንደ ሌሎቹ ወንጌላት የኢየሱስ ክርስቶስን ድንቆች ታምራት፣ በገሊላ ዙሪያ ያደረጋቸውን ብዙ ነገሮች ሳይሆን የሚያወራው የኢየሱስ ማንነት ላይ ኢየሱስ እርሱ ማን ነው የሚል ሐሳብ ያነሳል ማለት ነው። እና የዮሐንስ ወንጌልን ሙሉ ሐሳብ ወይ የመልእክቱ ዋና ሐሳብ ሄዳችሁ ስትመለከቱ በዮሐንስ ወንጌል ምዕራፍ 20 ቁጥር 30 እና ቁጥር 31 ላይ በዚህ መጽሐፍ ያልተጻፈ ኢየሱስ ያደረጋቸው ብዙ ድንቆችና ታምራቶች አሉ ይላል። ነገር ግን ኢየሱስ ክርስቶስ ያደረጋቸው ድንቆችና ታምራቶች ሁሉ ቢጻፉ በዓለም ላይ ያለ ወረቀት ሁሉ ባልበቃ ነበረ። ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ አምናችሁ በስሙ ሕይወት ይሆንላችሁ ዘንድ ይሄ ተጽፏል ብሎ ዮሐንስ ያወራል። እና የዮሐንስ ትኩረት የኢየሱስ ክርስቶስን ማንነት መግለጽ ስለሆነ ምዕራፍ 1 ላይ ብቻ ለኢየሱስ 7 ስሞች ሰጥቶ ታዩታላችሁ። ምዕራፍ 1 ላይ ዮሐንስ ኢየሱስን ሲያስተዋውቀው ይሄ ኢየሱስ ዓለማት የተፈጠሩበት ቃል ነው ብሎ ይናገራል። ኢየሱስ ክርስቶስ የሰው ሕይወት የሆነ ብርሃን ነው ያለ ኢየሱስ ቃል ነው። ኢየሱስ ብርሃን ነው። ኢየሱስ የእግዚአብሔር ልጅ ነው። ኢየሱስ ክርስቶስ የተቀባ ነው፣ መሲህ ነው። ኢየሱስ ክርስቶስ የእግዚአብሔር በግ ነው። ኢየሱስ ክርስቶስ መምህር ወይም ረቢ ነው። ኢየሱስ ክርስቶስ የእስራኤል ንጉሥ ነው እያለ በአንድ ምዕራፍ ብቻ 7 የኢየሱስ ክርስቶስ ማንነቶችን የሚገልጹ ቃላትን ይናገራል። ወደ ሐሳቤ ስገባ ይህንን ቃል የእግዚአብሔር በግ ብሎ የተናገረው መጥምቁ ዮሐንስ ነው። በአገልግሎቱ የሚታወቅ እግዚአብሔር ለ400 ዓመት ያክል ነቢያት ባልተነሱበት ዘመን፣ ምንም አገልጋይ ባልነበረበት ዘመን ከሚልኪያስ ጀምሮ መጥምቁ ዮሐንስ እስኪመጣ ድረስ በእስራኤል ዘንድ እግዚአብሔር የላከው ነቢይ አልነበረም። በእስራኤል ጸጥታ ነበረ፣ እግዚአብሔር ዝም ብሎ ነበርና ከ400 ዓመት በኋላ ዮሐንስ የሚባል በማጥመቅ የሚያገለግል የእግዚአብሔር መንግስት ንስሐ ቀርባለች እያለ የሚያገለግል መጥምቁ ዮሐንስ ተነሳ። ከብዙ ዓመት በኋላ ስለተነሳ የዚህ ሰው ስብከቱ በጣም ዝነኛ ነበረ። የዚህ ሰው አገልግሎቱ በጣም የታወቀ ነበርና በእስራኤል ምድር ያሉ ጠቅላላ ዮሐንስን ሊሰሙ ዮሐንስን ሊያደምጡት ይመጡ ነበረ። እግዚአብሔር መንግስት ቀርባለች ንስሐ ግቡ እያለ ሰዎችን ሲያጠምቅ ከቤተ መንግስት ጀምሮ ቤተ መንግስት ያሉ ሰዎች፣ ቀራጮች፣ ወታደሮች፣ በዛ ምድር የነበሩ ሰዎች ሁሉ ዮሐንስን ይሰሙት ነበር። ንስሐ እየገቡ ከዮሐንስ እጅ ይጠመቁ ነበረ። ይህም ሳይበቃ የእሱ ደቀ መዛሙርት ለመሆን አንዳንዶች እየወሰኑ ይከተሉት ነበረ። ዮሐንስ በዘመኑ የሰው ጆሮ የሰው ልብ የተከፈተለት ታላቅ አገልጋይ ነበረ እና ይሄ በዝናው በአገልግሎቱ የታወቀው ዮሐንስ አንድ ቀን እዚህ ጋር ያነበብንበት ክፍል ላይ ኢየሱስ ክርስቶስ ወደ እሱ ሲመጣ አየው ይላል። ዝነኛ ነው፣ በጣም ታዋቂ ነው። ሰዎች ሁሉ እሱን ነው የሚሰሙት፣ ሰዎች ሁሉ እሱን ነው የሚያደምጡት። ከ400 ዓመት በኋላ ለእስራኤል የተነሳ ነው። ሰዎች ሁሉ ወደ እሱ እያዩ ባሉ ሰዓት እንደዚህ ያላቸው የሚሰሙትን ሰዎች ጠቅላላ እነሆ ብሎ ወደ እግዚአብሔር በግ ወደ ኢየሱስ አሳያቸው። እሱን ለማየት፣ እሱን ለመስማት፣ እሱን ለማዳመጥ ወደ እሱ ተሰብስበው ነበረ። አይ ከዚህ በኋላማ ኢየሱስ ክርስቶስ እሱ መጥቷል፣ እነሆ የእግዚአብሔር በግ ብሎ ከሱ ዓይናቸውን አንስተው ወደ ኢየሱስ እንዲያደርጉ ሲያደርግ ይሄ የእግዚአብሔር በግ ነው፣ የዓለምን ኃጢአት ሊያስወግድ የመጣ የእግዚአብሔር በግ ነው ብሎ ያስተዋውቃቸዋል። የሚገርማችሁ ዮሐንስ ኢየሱስን ሲያስተዋውቀው ትልቅ አስተማሪ አድርጎ አይደለም የሚያስተዋውቀው፣ የቅድስና ሰባኪ አድርጎም አይደለም የሚያስተዋውቀው፣ የሞራል ልዕልና ያለው መልካም የሆነ መምህር ነው ብሎ አይደለም የሚያስተዋውቀው። የዓለምን ኃጢአት ሊያስወግድ የመጣ የእግዚአብሔር በግ ነው ብሎ ነው የሚያስተዋውቀው። ለሰው ልጆች ሁሉ ሊሞት የመጣ የእግዚአብሔር በግ ብሎ ያስተዋውቀዋል። ኢየሱስ ክርስቶስ እንዴት ባለ ሞት እንደሚሞት ገና ከጅማሬው ላይ ዮሐንስ ሲገልጠው እናያለን ማለት ነው። ኢየሱስን የሚያቀርበው የኛ መስዋዕት የኛ ምትክ አድርጎ ለሕዝቡ ያስተዋውቃል። ኢየሱስ በእኛ ምትክ የሞተልን በግ ነው። ለእኛ የሚገባውን መታረድ፣ ለእኛ የሚገባውን ሞት ሊሞትልን የመጣ ኢየሱስ የእግዚአብሔር በግ ነው። እንደዚህ ብሎ ያስተዋውቃቸዋል። ምትክ ነው ይሄ ይላል። እኔ ስለ እሱ ልናገር ነው የመጣሁት። እኔ ስለ እሱ ላወራ ነው የመጣሁት። እኔ ለእሱ መንገድ ልጠርግ ነው የመጣሁት።
ስለዚህ እነሆ አሁን የእግዚአብሔር በግ መጥቷል፣ ፊታችሁ፣ ልባችሁ፣ ሐሳባችሁ ሁሉ ወደ እሱ ይዙር ብሎ ይናገራል። እና እዚህ ቁጥር ላይ በዚች አረፍተ ነገር ብቻ አምስት ዋና ዋና ነገሮች ያነሳል። ኢየሱስ በአገልግሎቱ ሁሉ የሚያደርጋቸውን አምስት ዋና ዋና ነገሮች ያነሳል። እነሱን እናያለን። የመጀመሪያው እነሆ ይላል። እነሆ በረከት፣ እነሆ ልትሰሙት የተገባው፣ እነሆ ልታዩት የተገባው። ሰው ሁሉ ወደ እሱ ነበር የሚመጣው። እግዚአብሔር ካልረዳ ሰው ተከታዩን፣ ሰው አድማጩን ወደዛ ሂዱ ብሎ አይናገርም። እግዚአብሔር የረዳው ሰው ስለነበር ዮሐንስ፣ የመጣበትን ዓላማ ያውቅ ስለነበረ ዮሐንስ ወደ እሱ የተሰበሰቡትን ሰዎች ጠቅላላ ትኩረቱን ከሱ ላይ አንስተው ወደ ኢየሱስ እንዲያደርጉ ለማድረግ እነሆ የእግዚአብሔር በግ ብሎ ሲያሳየው ታያላችሁ። ወገኖች፣ ሰዎች ወደ እናንተ ይመጣሉ። አንዳንድ ነገር ሲያምርላችሁ፣ ነገሮች ሲስተካከሉላችሁ፣ ሰዎች መጥተው ሲጠይቃችሁ የራሳችሁን ታሪክ አታውሯቸው። የእናንተን ጉልበት፣ የእናንተን መቻል፣ እኔ እኮ እዚህ የደረስኩት እንደዚህና እንደዛ ሆኜ ነው ሳይሆን ማለት ያለባችሁ ታሪካችሁን የለወጠውን ከሞት ወደ ሕይወት ያሻገራችሁን ኢየሱስን ማሳየትና ማስተዋወቅ ይሁንላችሁ። እነሆ አለ፣ እነሆ አለ። እኔ ምድረ በዳ ቆይቼ የበረሃ ማር ስበላ ትንቢት ተነግሮልኝ ምናምን ብሎ የራሱን profile አልተናገረም። መናገር ቢፈልግ የሚናገረው ታሪክ ነበረው። ያሳለፈው የከፈለው ዋጋ ነበረው። ወላጆቹ በስተርጅና የወለዱት መልአክ ተገልጦ እንደተወለደ መናገር ይችል ነበረ። ግን ያህን አላወራም። እነሆ ብሎ ወደ ኢየሱስ ዞር አደረገ። ነገር ባማረላችሁ ጊዜ ሰው ሲጠይቃችሁ እነሆ ብሎ ኢየሱስን ማሳየት ይብዛላችሁ። በዚህ ዘመን ጉልበታችን የበረታው ራሳችንን በማሳየት ነው። ስለ ራሳችን በማውራት ነው። እኔ እኮ እንደዚህና እንደዚህ ሆኜ በማለት ነው። መጽሐፍ ግን የሚያስተምረው ሲያምርብን የምናሳየው ያሳመረንን ኢየሱስ፣ ሲሳካልን የምናሳየው ያሳካልንን ኢየሱስ፣ መንገድ ሲቀናልን የምናሳየው መንገድ ያቀናልንን ኢየሱስን ማሳየት ይሁንልን። ከዛ እነሆ ብሏቸው ዞር ብለው እሱን ማየት ሲጀምሩ የእግዚአብሔር በግ አላቸው። እነሆ የእግዚአብሔር በግ፣ እነሆ የሆነ ሰው አይደለም። እነሆ የእግዚአብሔር በግ፣ ለመስዋዕትነት የሚቀርብ የእግዚአብሔር በግ። ለአይሁዶች በግ መስዋዕት አዲስ ነገር አይደለም። የመስዋዕትን በግ ያውቃሉ። አባታቸው አብርሃም ልጁን ይስሐቅን ሊሰዋ በሄደ ጊዜ በሱ ምትክ እግዚአብሔር በግ እንዳዘጋጀላቸው ያውቃሉ። በፋሲካ ምሽት የእግዚአብሔር በግ እግዚአብሔር በግ ረዱ ብሏቸው ደሙን በመቃንና በጉበን ቀብተው ከሞት እንዳመለጡ በበግ መስዋዕት እስራኤላውያን ያውቃሉ። የፋሲካውን በግ ያውቃሉ። ለኃጢአት ስርየት በየቀኑ ጠዋትና ማታ በመቅደስ በግ እየታረደላቸው ኃጢአቶቻቸው ይቅር እንደሚባሉ እስራኤላውያን ያውቃሉ። ይሄንን በደንብ ያውቃሉ። ኢሳይያስም በትንቢት ነግሯቸዋል። የሚታረድ በግ ይመጣል፣ በሸላቾቹ ፊት ዝም የሚል እንደሚታረድ በግ የሚነዳ በግ ይመጣል፣ የእናንተን ኃጢአት የሚሸከም ብሏቸዋል። እነዚህ በጎች ሁሉ ለኢየሱስ ክርስቶስ ጥላ ነበሩ። ለኢየሱስ ክርስቶስ ምሳሌ ነበሩ። ይሄኛው በግ ግን እንደ ሌሎቹ በግ ሰው ያዘጋጀው የሆነ ሰው ስለ ኃጢአቴ ብሎ ያመጣው በግ ሳይሆን ነቀፋ ነውር የሌለበት እግዚአብሔር ራሱ ያዘጋጀው በግ ነው። ይሄ አብርሃም ያመጣው በግ አይደለም። ኢሳይያስ ያመጣው በግ አይደለም። የሆነ ሰው ስለ ኃጢአቱ ምትክ እንዲሆን ያመጣው በግ አይደለም። ራሱ እግዚአብሔር አምላክ ያዘጋጀው በግ የእግዚአብሔር በግ አለ። ሰዎቹ ራሳቸው ነበረ በግ እየመረጡ የሚያመጡት። ይሄኛውን በግ ግን ነውር የሌለበት፣ ነቀፋ የሌለበት፣ ፍጹም የሆነ ከሰማይ የመጣ በግ እግዚአብሔር አመጣልን። በዕብራውያን 7:27 ላይ ለኃጢአት አንድ ጊዜና ለመጨረሻ ጊዜ ይሄ መስዋዕት ቀርቧል ይላል። ከዛ በኋላ በግ አልታረደም። ኢየሱስ ከሞተ በኋላ በግ የሚባል አልታረደም። እግዚአብሔር ለእስራኤል ልጆች ነግሯቸዋል። ደም ሳይፈስ ስርየት የለም የሚል ቃል አላቸው፣ ያውቃሉ። ደም ሳይፈስ ስርየት የለም። ስለዚህ ያስተሰርይላችሁ ዘንድ እግዚአብሔር የራሱን የሆነ በግ ልኮላችኋል ይላቸዋል፣ ያስተዋውቃቸዋል። እኔ ልሞትላችሁ አልመጣሁም እያላቸው ነው ዮሐንስ። መጽሐፍ ቅዱስ ላይ ብዙ ሰማዕታት አሉ።
ሰማዕት ማለት ስላመነው ነገር የሚሞት ማለት ነው። ሰማዕት ማለት ስለ ሀገሩ ፍቅር የሚሞት ነው። ሰማዕት ላመነበት ለሆነ ነገር የሚሰዋ ነው። ሰማዕታት ሰማዕት መሆናቸው የሚጠቅመው ለራሳቸው ነው እንጂ ለማንም ለሌላ ሰው አይጠቅምም። ኢየሱስ ግን ሰማዕት ሳይሆን መስዋዕት ነው። ኢየሱስ ሰማዕት ሳይሆን መስዋዕት ነው። የእሱ መሞት ብዙዎችን ስላዳነ እና ይሄ የእግዚአብሔር በግ ነው አለ። ከዛ በኋላ ደግሞ የዓለምን የሚል ቃል ሲያስገባ ታያላችሁ። የበግና የፍየል የኮርማዎች ደም እየፈሰሰላቸው ለአይሁዶች ኃጢአታቸው ይሰረይላቸው ነበረ። እግዚአብሔር ይሄንን መብት የሰጠው፣ እግዚአብሔር ይሄንን አገልግሎት የሰጠው ለአይሁዳውያን ነው። እና በጎች እየታረዱ፣ ፍየሎች እየታረዱ፣ ኮርማዎች እየታረዱ በእነሱ ደም ኃጢአታቸው ይሰረይላቸው ወይም ይሸፈንላቸው ነበረ። አሁን ግን ዮሐንስ አዲስ ነገር ነገራቸው። ይሄኛው የእግዚአብሔር በግ የሚያስወግደው ኃጢአት የአይሁዳውያንን ብቻ አይደለም። ይሄኛው የእግዚአብሔር በግ የዓለምን ኃጢአት ነው የሚያስወግደው አለ። የእግዚአብሔር ማዳን አሁን ከእስራኤል ወጥታለች። የእግዚአብሔር ማዳን ለእስራኤል ብቻ አይደለም። ይሄኛው የእግዚአብሔር በግ የመጣው ለዓለም ሁሉ ነው ይላል። ለዓለም ሁሉ፣ የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ ነው ይላቸዋል። እነሱ የሚጠብቁት ለአይሁድ ብቻ ይጠብቁ ስለነበረ መሲያቸውን ኢየሱስ የመጣው ለእነሱ ብቻ መስሏቸው ነበረ። እግዚአብሔር ግን በጉን የላከው ለዓለም ሁሉ ነው፣ የዓለምን ሁሉ ኃጢአት ሊያስወግድ። ከዛ የዓለምን ኃጢአት ያስወግዳል ይላል። ዓለም ኃጢአት ዓለም አቀፍ ችግር ነው። ኃጢአት የሰው ልጆች ሁሉ ችግር ነው። ኃጢአት ያላሸነፈው ሰው የለም። ኃጢአት ያልገዛው ሰው የለም። ኃጢአት ያላንበረከከው ሰው የለም። ኃጢአት ዘር አይመርጥም። ኃጢአት ቀለም አይመርጥም። ኃጢአት የተማረ አይፈራም። ኃጢአት ቤተ መንግስት ስለተኖረም ኃጢአት ማንንም አይፈራም። ይሄ የኃጢአት ኃይል ዘር፣ ቀለም፣ ጾታ፣ ማንነት ሳይመርጥ ሰውን ሁሉ የጎዳ ነገር ነው። ኃጢአት ደግሞ ደሞዝ አለው። ክፋቱ ኃጢአት ደሞዝ አለው። የእግዚአብሔር ነገር ሰዎች ሰርተው ለፍተው ስለማያገኙት የእግዚአብሔር የጸጋ ስጦታ በጌታችን በኢየሱስ ክርስቶስ የዘላለም ሕይወት ነው ይላል። የእግዚአብሔር ነገር ተሰርቶ ስለማይገኝ እግዚአብሔር በነፃ አደረገው። የእግዚአብሔር ነገር በስራ በክፍያ ቢሆን ማንም አይበቃም ነበረ። ኃጢአት ግን ደሞዝ አለው። ሞት የሚባል ደሞዝ አለው። ሰዎች ሁሉ ከኃጢአት የተነሳ ሞት ላይ ወደቁ ማለት ነው። ስለዚህ እግዚአብሔር አምላክ ልጁን ኢየሱስ ክርስቶስ ላከና በእኛ ምትክ ታርዶልን የኃጢአት ስርየት አገኘን። ከኃጢአት ነፃ መውጣት አገኘን። ከኃጢአት መዳን በኢየሱስ ክርስቶስ ሆነልን። እና ኃጢአታቸውን አይደለም የሚለው እዚህ ጋር ካያችሁት የዓለምን ኃጢአቶች አይልም፣ የዓለምን ኃጢአት ይላል። ዋናውን root cause ኡን ነው፣ ኃይሉን ነው ሰብሮ የጣለው ኢየሱስ ክርስቶስ። የብሉይ ኪዳን በጎች ሙሉ ለሙሉ ኃጢአትን ማስወገድ አይችሉም። ኃጢአትን ይከድላሉ እንጂ ኃጢአትን ማስወገድ አይችሉም። ይሄኛው የእግዚአብሔር በግ ግን ኃይሉን ነው ነቅሎ የጣለው ከኛ ላይ። ለዛ ነው እግዚአብሔርን የምናመሰግንበት አንዱና ዋናው መንገድ የኃጢአት ኃይል ከላያችን ላይ ስለተሰበረ ነው። የኃጢአትን ኃይል ከላያችን ላይ የሰበረ ኢየሱስ ክብር ይሁንለት። የኃጢአትን ጉልበት ከኛ ላይ የሰበረ ኢየሱስ ክብር ለዘላለም ይሁንለት። ስለዚህ እሱ በእኛ ምትክ ሆነና ኃጢአትን ሰበረልን። ደግሞ ኃጢአትን የሰበረልን ገና ደካሞች ሳለን፣ ጻድቅ ሆነን አይደለም፣ ጥሩ ሰዎች ሆነን አይደለም፣ ስለ መልካምነታችንም አይደለም። ጳውሎስ በሮሜ መጽሐፍ ሲናገር ስለ ደግ ሰው የሚሞት ምናልባት ይገኝ ይሆናል፣ ስለ ጻድቅ ሰውም ሊሞት የሚችል በጭንቅ ይገኝ ይሆናል። ስለ ኃጢአተኛ ግን የሚሞት ማን አለ? ስለ ነፍሰ ገዳይ የሚሞት አለ? ስለ ሌባ፣ ስለ አመንዝራ የሚሞት ማንም የለም። ለዛ ነው መጽሐፍ ገና ደካሞች ሳለን ኢየሱስ ክርስቶስ ስለ ኃጢአታችን ሞቶልናልና ይላል። ገና ደካሞች ሳለን የሞተልን ጌታ ስሙ የተባረከ ይሁን። ሌላ ደግሞ የሚያስወግድ የሚል ቃል ይናገራል። የሚያስወግድ የሚል ቃል ይናገራል። እና በብሉይ ኪዳን የሚፈሱት ደሞች የኮርማ የበግ ደሞች ጠቅላላ ኃጢአትን የማስወገድ አቅም የላቸውም። ኃጢአትን የመክደን አቅም አላቸው እንጂ። በዕብራውያን 10 ላይ ቁጥር 4 ላይ እንደውም ሲናገር የብሉይ ኪዳን በጎችና ኮርማዎች ኃጢአትን ማስወገድ አይችሉም ብሎ በአራት ነጥብ ይዘጋዋል። አይችሉም፣ ጉልበትም አቅምም የላቸውም። እንደውም ምን ይላል? ኃጢአታቸውን ያስታውሳቸዋል ይላል። በየዓመቱ ሊሰው ሲሄዱ ዓመት ሙሉ የሰሩትን ኃጢአት ማሰብ አለባቸው። በጎቹ መስዋዕቱ ስራው እንደውም ማስታወስ ነው። ኃጢአትን የማስታወስ ስራ ነው የሚሰሩት። እና ለመሰዋት ሲሄዱ ዓመት ሙሉ የሰሩትን ኃጢአት ልክ ሰኔ 30 ሂሳብ እንደሚወራረደው እነሱ ደግሞ ኃጢአታቸውን እየቆጠሩ እየቆጠሩ ሄዱና በጉ ላይ ይጭኑታል። ስለዚህ በብሉይ ኪዳን ሲታረዱ የነበሩ በጎች፣ ኮርማዎች ስራቸው ኃጢአትን ማስታወስ ነው። ይሄኛው ግን በኢየሱስ ክርስቶስ የመጣው ግን ኃጢአትን ፈጽሞ ማስወገድ ነው። እና ኃጢአትን ፈጽሞ አስወግዶላቸው ቢሆን ኖሮ ይላል ጸሐፊው በየዓመቱ ደጋግመው መስዋዕትን ባላቀረቡ ነበረ። ፍጽምናን አስገኝቶላቸው ቢሆን ኖሮ በየዓመቱ በግን ማቅረብ ባልተገባቸው ነበረ ይላል። እኛ ግን ኃጢአታችን ተወግዶልናል። ለአንዴና ለመጨረሻ ጊዜ ጌታ ኢየሱስ ክርስቶስ መስቀል ላይ በከፈለው ዋጋ ኃጢአት ከኛ ላይ ተወግዶልናል። ለዛ ነው ዕብራውያን 10:10 ላይ ሲናገር በኢየሱስ ክርስቶስ ሥጋ አማካኝነት ለአንዴና ለመጨረሻ ጊዜ በቀረበው መስዋዕት ተቀድሰናል ይላል። ለአንዴና ለመጨረሻ ጊዜ በኢየሱስ ክርስቶስ ሥጋ ይላል። ይሄው ይሄ የምንበላው ዛሬ የምንወስደው የሥጋው ምሳሌ አይደል? በዚህ ሥጋ ለአንዴና ለመጨረሻ ጊዜ ተቀድሰናል ይላል። ለዛ ነው እኮ ወደ አብ መግባት የቻልነው ወገኖች። ብቃታችን የበጉ ደም ስለሆነ ነው ወደ አብ መግባት የቻልነው። በብሉይ ኪዳን ብቃት አልነበራቸውም። አንዱ ብቻ ነው ለራሱ ደም ካፈሰሰ በኋላ ለራሱም ለሕዝቡ መስዋዕት ካቀረበ በኋላ መግባት የሚችለው። እኛ ሁላችን ግን ብቃታችን በሆነው በክርስቶስ ኢየሱስ ሆነን ወደ ቅድስተ ቅዱሳን መግባት ችለናል። የእግዚአብሔርን ፊት ማየት ችለናል። ከእግዚአብሔር ጋር መነጋገር ችለናል። ብቃታችን ኢየሱስ ክርስቶስ ነው። በራሳችን ጽድቅ እዚህ አልቆምንም። ለዛ ነው በእግዚአብሔር ቤት የሚመካ ማንም ሰው የለም። ለማንም መመካት አልተፈቀደም፣ ለማንም ሰው። ምክንያቱም ዋጋ ከፍሎ ደሙን አፍስሶ ያስገባን ጌታ ኢየሱስ ክርስቶስ ስለሆነ። እና ይሄ የታረደልን በግ በእውነት ለኛ የተከፈለውን ታላቅ ፍቅር፣ ለኛ ጌታ የከፈለውን ታላቅ መስዋዕትነት ያሳያል። ይሄ ብቻ እድሜ ዘመናችንን እሱን እያመለክን፣ እድሜ ዘመናችንን እሱን እያከበርን ለመኖር በቂ ነው፣ በቂ ነው። የሁሉ ነገር source ስለሆነ የሰው ትልቁ ጠላቱ ኃጢአት ነው። ከኃጢአት ደግሞ ከኢየሱስ ክርስቶስ ደም ውጪ ምንም አይነት መድኃኒት የለውም። በእርግጥ ኢየሱስ ክርስቶስ ምንም እንኳን ለዓለም ሁሉ ቢሞትም ዓለም ሁሉ ግን እንደማይድን እሱንም በዚሁ ማንሳት እፈልጋለሁ። ምናልባት አዳዲስ ሰዎች ካላችሁ ይሄ ደም የሚያድነው ያመነበትን ነው። ይሄ ደም የሚያድነው የተቀበለውን ነው። ይሄ ደም የሚያድነው እኔ ኃጢአተኛ ነኝ፣ ደካማ ነኝ፣ በደለኛ ነኝ ብሎ የተቀበለውን ነው። እና ይሄኛው የታረደው በግ ወደ ራእይ ምዕራፍ 5 ላይ ሄደን ስናየው ደግሞ ታላቅ አምልኮ፣ ቅልጥ ያለ እልልታ፣ ቅልጥ ያለ ክብር ሲሰጠው እናያለን። ታርዶ ብቻ የሄደ ደግሞ አይደለም፣ የተነሳ በግ ነው። ሞቶ የተነሳ በግ የለም። ኢየሱስ ክርስቶስ ግን ታርዶ ሞቶ የተነሳ በግ ነው። ሞቶ የተነሳውን በግ በራእይ 5 ላሳያችሁና ወደ ጌታ እራት እንሄዳለን። በራእይ 5 ላይ ዮሐንስ አንድ ነገር አየ። አንድ አስደናቂ ነገር አየ። አንድ ጥቅልል መጽሐፍ አየ። ይሄ ጥቅልል መጽሐፍ የሚለየው ከፊትም ከኋላም ተጽፎበታል ይላል። መጽሐፍቶች ላይ የሚጻፈው በውስጣቸው ብቻ ነው፣ ከፊትም ከኋላም አይጻፍም በዛ ዘመን። እና አስደነገጠው። ጥቅልል መጽሐፍ አየ። እና ይሄንን ጥቅልል መጽሐፍ ብዙ አስተያየቶች ይሰጡበታል። እኔ ስለሱ ብዙ ጊዜም አይበቃኝም ለመናገር፣ ግን ብዙዎች የሚስማሙበት የምድርን መጨረሻ የመናገር ሐሳብ አለው ይላል። እና ይሄንን ጥቅልል መጽሐፍ በውስጥም በውጭም ተጽፎበታል፣ ደግሞ በሰባት ማህተም ተዘግቷል ይላል። መጽሐፉ አንድ ነው፣ ከፊትና ከኋላ ተጽፎበታል። ደግሞ ወሳኝ ነገር ስለያዘ በሰባት ማህተሞች ታሽጓል ይላል። እና ትኩረቱም የመጽሐፉን ምንነት ሳይሆን የሚያሳየው ይሄን መጽሐፍ ሊከፍት የሚችል ማን ነው? መጽሐፉን የያዘው ምዕራፍ 4 ላይ በዙፋኑ ላይ የተቀመጠ ይላል። ስለ አብ ያወራ ስለነበረ አብ በቀኝ እጁ ይሄንን መጽሐፍ ይዞታል። በፊትና በኋላ የተጻፈበት በሰባት ማህተሞች የተዘጋ መጽሐፍ ነው። እና አንድ ብርቱ መልአክ መጣ ይላል ዮሐንስ እያየ እያለ፣ መጽሐፉን ይዘረጋ ዘንድ ማህተሞቹን ይፈታ ዘንድ የሚገባው ማን ነው ብሎ በታላቅ ድምፅ ጮኸ ይላል። ማን ነው የሚገባው ይሄን አብ እጅ ላይ ያለውን መጽሐፍ ለመውሰድ? አብ እጅ ላይ ያለውን መጽሐፍ ተቀብሎ ለመክፈት የሚገባው ማን ነው እያለ በታላቅ ድምፅ ሲጮህ ሰማዋል። ከዛ ዮሐንስ ማን ይከፍተው ይሆን ብሎ መፈለግ ጀመረ። በሰማይም በምድርም ከሰማይም በታች ከምድርም በታች መጽሐፉን ሊመለከት ወስዶ ሊከፍተው የማይችል ማንም እንደሌለ ባየው ጊዜ አለቀስኩ አለ። ማንም ይሄን መጽሐፍ ለመውሰድ፣ ለመመልከት፣ ለመክፈት የሚችል ሰው አጣ። በዛ ጊዜ አለቀስኩኝ አለ፣ አዘነ። እና ዮሐንስ ሐዘን ውስጥ ሆኖ ከሽማግሌዎች ከመላእክቱ ታላቁ መልአክ የጠየቀውን ጥያቄ የሚመልስ ግን አንድ ሽማግሌ መጣ። አታልቅስ አለው። በእውነት እግዚአብሔር ላዘኑ ሰዎች መጽናኛ ያርጋችሁ። እንባ ለሞላቸው ሰዎች ማጽናኛ እግዚአብሔር ያድርጋችሁ። በዛ ሐዘን ውስጥ በዛ ለቅሶ ውስጥ እያለ አታልቅስ፣ ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ዘር ድል ነስቷል፣ እሱ ይፈታዋል አለው። ሃሌሉያ! ኢየሱስ ድል ነስቷል። የናዝሬቱ ኢየሱስ ድል ነስቷል። መጽሐፉን ሊወስድ ማኅተሞቹን ሊፈታ ድል ነስቷል። አታልቅስ አለ። መጽሐፉን ይዘረጋ ዘንድ ሰባቱንም ማኅተሞች ይፈታ ዘንድ ድል ነስቷል አለው። የይሁዳ አንበሳ እና አንበሳ የሚል ቃል ሲናገረው እስኪ ይህን አንበሳ ማየት አለብኝ ብሎ ዮሐንስ ሲመለከት ቁጥር 6 እና ቁጥር 7 አካባቢ በዙፋኑ በእግዚአብሔር ማለት ነው፣ በአራቱ እንስሶች መካከል በሽማግሌዎችም መካከል የታረደ በግ ቆሞ አየሁ ይላል። አንበሳ ነው ያለው። አንበሳውን ለማየት ዞር ሲል ግን የታረደ በግ ቆሞ አየሁ። ይሄ ይጋጫል። የታረደ በግ አይቆምም። በግ ከታረደ በዛ ሞቶ ነው የሚቀረው። ይሄኛው ግን የታረደ በግ ቆሞ አየሁ ይላል። የታረደ ማለት ለኛ ብሎ የከፈለው መስዋዕትነት አሁንም በሰማይ ትኩስ ነው፣ ይታያል። ይሄ ደም የታረደበት ምልክት አሁንም ይታያል። ለዛ እኮ ነው ምሕረትን እንድንቀበል በሚያስፈልገን ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን እንቅረብ ይላል። ደሙ ዛሬም ትኩስ ነው። ደሙ ዛሬም ትኩስ ነው። ጸጋ ለሚፈልግ፣ እርዳታ ለሚፈልግ ዛሬም የታረደበት ምልክት በሰማይ ይታያል፣ በሰማይ ይታያል። ደግሞ የታረደ በግ ይላል፣ ቆሞ አየሁት ይላል። ይሄ በግ ድል ነስቷል። ቆሞ አየሁታል። በእግዚአብሔር በአራቱ ሽማግሌዎች በመላእክቶች መካከል ቆሞ አየሁት ይላል። የሚገርማችሁ ሰዎች፣ ሀገራት፣ የስፖርት ክለቦች የሚጠቀሙባቸውን ምልክቶች አይታችሁ ከሆነ የአንበሳ፣ የንስር አስፈሪ የሆኑ አውሬዎችን ነው ምልክት አድርገው የሚጠቀሙት። የእግዚአብሔር መንግስት አርማ ግን በግ ነው። የእግዚአብሔር መንግስት አርማ ግን በግ ነው። ለምን? በግ የትህትና ምልክት ነው። በግ የጨዋነት ምልክት ነው። በግ የመስዋዕታዊ ፍቅር ምልክት ነው። ስለዚህ እኔና እናንተም የበጉ ልጆች ስለሆንን፣ መልካም እረኛ ያለን በጎች ስለሆንን በትህትና በጨዋነት በመስዋዕታዊ ፍቅር ልንመላለስ ይገባናል። ብዙ ሰው ታላቅ መሆን ይፈልጋል። የእግዚአብሔር ታላቅነት በታናሽነት ውስጥ የሚገለጥ ታላቅነት ነው እና የታረደው በግ በእግዚአብሔር ፊት መታየቱ መስዋዕቱ ዛሬም ትኩስ እንደሆነ እናያለን። እና ቁጥር 7 ላይ እንደዚህ የሚል ቃል ታገኛላችሁ። በሰማይም በምድርም ከምድርም በታች የትኛውን ፍጥረት ሊያየውና ሊመለከተው ያልቻለው መጽሐፍ በጉ በወሰደው ጊዜ፣ የተገባው ኢየሱስ ክርስቶስ ይሄንን መጽሐፍ በወሰደው ጊዜ በሰማይ ቅልጥ ያለ አምልኮ ሲሆን ታያላችሁ። ኢየሱስ ወሰደው ይልና ቁጥር 7 ላይ መጀመሪያ አራቱ እንስሶችና 24ቱ ሽማግሌዎች በበጉ ፊት ወድቀው ሰገዱ ይላል። ድል የነሳው ፊት በስግደት ነው የምንመላለሰው ወገኖቼ። ወድቀው ሰገዱ ይላል። መጽሐፉን ትወስድ ዘንድ ማኅተሞቹንም ትፈታ ዘንድ ይገባሃል ማለት ጀመሩ። ይገባሃል ማለት ጀመሩ። የሮም አጼዎች፣ የሮም ነገስታቶች ወደ ህዝባቸው ሲመጡ ይገባሃል ይባሉ ነበር። ስላስጨነቋቸው እኮ ነው ይገባሃል የሚባሉት። ስለገዟቸው ክፉዎች ነበሩ። በጌታ ወንበር ራሳቸውን ያስቀመጡ ነበሩ። እና ወደ ህዝባቸው ሲመጡ ህዝባቸው ላይ የተነሳ ይገባሃል፣ ይገባሃል፣ ይገባሃል ይሏቸዋል። ዮሐንስ ግን ሲያይ ለካ የሚገባው ኢየሱስ ክርስቶስ ነው። ለምንድን ነው የሚገባው? ታርደሃልና ይላል። ታርደሃልና ይገባሃል። በደምህም ከነገድ ሁሉ ከቋንቋ ሁሉ ከሰውም ሁሉ ዋጅተሃል፣ ለአምላክህም መንግስት ካህናት ይሆኑ ዘንድ አድርገሃልና ይገባሃል ይላል። ሰው አሁን በቋንቋ አይደል የሚጋደለው? ሰው ወገን ለይቶ አይደል የሚጫረሰው? ኢየሱስ ግን ከቋንቋ ሰበሰበንና አንድ አደረገን። ከወገን ዋጀንና አንድ አደረገን። ከተለያየ ነገድ ህዝብ ዋጀንና በስጋው በደሙ አማካኝነት አንድ አደረገን። 24ቱ ሽማግሌዎችና አራቱ እንስሶች ይገባሃል አሉት። ታርደሃልና፣ በደምህ ዋጅተህናልና፣ ከነገድ ከቋንቋ ከወገን ሁሉ የእግዚአብሔር የአምላክ መንግስት ካህናት አድርገህናልና ይገባሃል እያሉ አምልኳቸውን ቀጠሉ። ይህንን አምልኮ እየሰሙ እያሉ እልፍ ጊዜ እልፍ የሆኑ ደግሞ መላእክቶች ሰሟቸውና ቁጥር 11 እና ቁጥር 12 ላይ አምልኮን ሲቀላቀሉ ታያላችሁ። 24ቱ ሽማግሌዎችና አራቱ እንስሳት ያስጀመሩትን አምልኮ ቁጥር 11 እና ቁጥር 12 ላይ ይቀበሏቸውምና አዲስ ቅኔ ይዘምራሉ ይላል። አየሁም በዙፋኑና በእንስሶቹ በሽማግሌዎቹም ዙሪያ የብዙ መላእክትን ድምፅ ሰማሁ። ቁጥራቸውም አላፋት ጊዜ አላፋት ሺህ ጊዜ ሺህ ነበረ። በታላቅም ድምፅ የታረደው በግ ኃይል፣ ባለጠግነት፣ ጥበብም፣ ብርታትም፣ ክብርም፣ ምስጋናም በረከትም ይቀበል ዘንድ ይገባል እያሉ መዝሙራቸውን ቀጠሉ። ለታረደው በግ ኃይል፣ ባለጠግነት፣ ጥበብም፣ ብርታትም፣ ክብርም፣ ምስጋናም ይገባዋል እያሉ አምልኳቸውን ቀጠሉ ይላል። የታረደው በግ በእውነት የምንሰጠው ክብር ይገባዋል። የታረደው በግ ብንሰግድለት ይገባዋል። የታረደው በግ እልል ብንልለት ይገባዋል። የታረደው በግ ዘራችን ቢገዛለት ይገባዋል።
አሉ። መላእክቶቹም ይገባዋል አሉ። ታርዷላ፣ ታርዷላ። ክብሩን ትቶ ለእኔና ለእናንተ ስጋ ለብሶ ሰው ሆኖ መጥቶ ሞቶልናላ፣ ይገባዋል። ይሄ አምልኮ መላእክት ጋር ብቻ አልቆመም፣ እኛ ጋም ደረሰ፣ ሰዎች ጋር መጣ። ቁጥር 13 እና ቁጥር 14 ይሄንን ይናገራል። በሰማይ በምድር ከምድርም በታች ያሉ ፍጥረታት ሁሉ ይላል። በሰማይና በምድር፣ ቁጥር 13፣ በሰማይና በምድር ከምድርም በታች በባህርም ላይ ያለ ፍጥረት ሁሉ በእነርሱም ውስጥ ያሉ ሁሉ በረከትና ክብር ምስጋና ኃይል ከዘላለም እስከ ዘላለም በዙፋኑ ለተቀመጠው ለበጉ ይሁን ሲሉ ሰማሁ ይላል። ፍጥረት ሁሉ እዚህ አምልኮ ውስጥ ተጨመረ። እኛም እዚህ መዝሙር ውስጥ ገባን። እኛም እዚህ አድንቆት ውስጥ ገባን። እኛም እዚህ አምልኮ ውስጥ ገባን። በክርስቶስ በተሰራልን ስራ 24ቱ ሽማግሌዎች የጀመሩትን አምልኮ፣ መላእክቶች የቀጠሉትን አምልኮ፣ እኔና እናንተም እዚህ አምልኮ ውስጥ እንድንገባ እግዚአብሔር መንፈሱን አፈሰሰለት። ኢየሱስ ክርስቶስ ይገባዋል። አራቱ እንስሶች አሜን አሉ፣ ሽማግሌዎችም ወድቀው ሰገዱ ይላል። ይሄ ጌታ ክብር ይገባዋል። ስለታረደ ክብር ይገባዋል። በእውነት ስለሞተልን ክብር ይገባዋል። ሃሌሉያ! ዋጋችንን ስለከፈለልን ክብር ይገባዋል። ኢየሱስ የታረደ በግ ብቻ አይደለም፣ ሞትን ድል አድርጎ የተነሳ ሕያው በግ ነው። የምንዘምርለት ስለተገባው ነው። ስለዚህ ሰማይ የሚጠብቀንም ለዚህ በግ መዘመር ነው። ለዚህ ለታረደ በግ ሳናቋርጥ ማምለክ ነው። እና 24ቱ ሽማግሌዎች ሲያመልኩ አክሊሎቻቸውን አውልቀው ክብራቸውን ትተው በሱ ፊት ተደፍተው ይላል። እዚሁ ምድር ላይ እግዚአብሔር ለሱ መደፋትን ያለማምደን፣ ክብር መጣልን እግዚአብሔር ያለማምደን። እንጸልያለን።